የዱባይ ስም ሲጠራ ወደ አእምሯችን የሚመጣው ምስል አብረቅራቂና ሰማይ ጠቀስ ሕንፃዎች፣ በየሌሊቱ እንደ አልማዝ የሚያብረቀርቁ መብራቶች፣ በቅንጦት የተሞሉ የዓለምን ሀብታሞች የሚያማልሉ መንገዶች ናቸው። የሀብት፣ የቅንጦት እና በአንድ ጀንበር ሕይወትን የመቀየር ህልም ከተማ። ደላሎች የሚሸጡት ይህንን ምስል ነው። ቡርጂ ኸሊፋ ስር ነው የምትሰራው ሲሉህ በዓይንህ የምትስለው ይህንኑ ነው። ቢሮ ውስጥ ተቀምጠህ ነው የምትውለው ስትባል የምታልመው ይህንን አንጸባራቂ ዓለም ነው። በዚህ ተስፋ ተሞልተህ የሸጥከውን ሸጠህ፣ የተበደርከውን ተበድረህ፣ እናትና አባትህን ሚስትና ልጆችህን ተሰናብተህ የህልምህ ከተማ ስትደርስ ግን የሚቀበልህ የቡርጂ ኸሊፋ ቀዝቃዛ አየር አይደለም። የሚቀበልህ እንደ እሳት የሚያቃጥል ፀሐይና እንደ ብረት ምጣድ የሚለበልብ መሬት ነው። አንድ ቪዲዮ ላይ የተመለከትነው ወጣት በሚያቃጥለው የበረሃ ፀሐይ ስር ላቡ ከአናቱ ላይ እንደ ጅረት እየወረደ በላብ በታጠበ ፊቱ ካሜራውን እየተመለከተ በአሽሙር በተሞላ ድምፅ እንዲህ ይላል። ወደ ዱባይ መምጣት ላሰባችሁ ሰዎች ኑ፣ ችግር የለውም። በዚህ አንድ አረፍተ ነገር ውስጥ የብዙ ሺህ ስደተኞች ስቃይ፣ ያልተሳካ ህልምና መራራ እውነታን ጠቅልሎ አስቀምጦታል። ቃላቱ ኑ ይላል፣ ፊቱ ላይ የሚነበበው ምሬት ግን በፍጹም እንዳትመጡ የሚል ጩኸት ነው። ይህ የዱባይ ሁለት ፊት ነው። አንዱ ለቱሪስትና ለሀብታሞች የሚታየው አንጸባራቂው ፊት፣ ሌላኛው ደግሞ ከህንፃዎቹ ጥላ ስር በግንባታ ቦታዎች ላይ ላባቸውን የሚያፈሱ ስደተኞች የተደበቀው ጨለማው ፊት። ታዲያ እውነቱ የትኛው ነው? ከሚያብረቀርቀው ገጽታ ጀርባ ያለው እውነት ምንድን ነው? የዛሬው ታሪካችን በደላሎች ጣፋጭ ውሸትና በዱባይ መራራ እውነታ መካከል ስለተሰቀለው የስደተኛው ሕይወት ነው። በሺዎች የሚቆጠሩ ወገኖቻችን ከሀገር ሲወጡ የሚያልሙት ህልም እዚያ ሲደርሱ እንዴት ወደ ቅዠት እንደሚቀየር አብረን እንመለከታለን። የስደት ጉዞ የሚጀምረው እውነት በሚመስል በማር በተለወሰ ውሸት ነው። ደላላው አንተን ከዚህች ሀገር አውጥቶ የህልም ከተማ ሊያስገባህ የተላከ መልአክ ይመስላል። ቃላቶቹ ጣፋጭ ናቸው። ተስፋዎቹ ልክ ሰማይን በእጅ እንደመጨበጥ ያህል ቅርብ ይመስላሉ። ገንዘቡን እስክትከፍለው ድረስ አንተ ለእርሱ ከወንድም በላይ ነህ። ሲደውልልህ ወንድሜ እያለ ነው የሚያናግርህ። በየቀኑ እየደወለ ነገሩ እንዳይቀርብህ ቶሎ እንጨርሰው እያለ ይወተውትሃል። በዓይንህ የምትስለው ቢሮ ውስጥ ተቀምጠህ ኮምፒውተር ላይ እየሰራህ በቀዝቃዛ አየር ውስጥ የምትውልበትን ሕይወት ነው። መንጃ ፍቃድ እናወጣለን ይልሃል። አንተም በዱባይ ሰፋፊ መንገዶች ላይ መኪና ስታሽከረክር ይታይሃል። በጭንቅላት ነው የምትሰራው፣ ምንም የሚያደክም ነገር የለም ሲልህ ከዚህች ሀገር የትከሻ ህመምና የጀርባ ስብራት አምልጠህ የምታርፍበት ቀን የደረሰ ይመስልሃል። ነገር ግን በማህበራዊ ሚዲያ ላይ ላቡን እያዘራ የሚያስጠነቅቀው ወጣት እውነቱን እንዲህ ይነግረናል። ደላላው እንደሚያወራችሁ ቡርጂ ኸሊፋ አይደለም የምትገቡት፣ ማንም የሚገባ የለም። ይህ በማር የተቀባው ወጥመድ ገንዘቡን በእጁ እንዳስገባ ወዲያውኑ ወደ መራራ እውነትነት ይለወጣል። ያ ትላንት ወንድሜ ሲልህ የነበረው ሰው አሁን ስልክህን እንኳ አያነሳም። በአጋጣሚ ብታገኘው ፊቱን ያዞርብሃል። ያ ለስላሳ አንደበቱ ተለውጦ ምን ነው ስራ አትፈልግም እንዴ? ዝም ብለህ ተቀምጠህ ልትበላ ነው የመጣኸው? እያለ ይቆጣሃል። የደላላው ሁለት ፊት የሚገለጠው እዚህ ላይ ነው። አንደኛው ፊት ገንዘቡን ለመቀበል ብቻ የተዘጋጀው ጣፋጩ፣ አሳቢውና ተቆርቋሪው ፊት ነው። ሁለተኛው ፊት ግን አንተን እንደ አንድ ሸቀጥ ሸጦ ከጨረሰ በኋላ የሚገለጠው ጨካኙና ግዴለሹ ፊት ነው። ይህ ጉዞ የሚጀምረው በዚህ ጣፋጭ ውሸት ነው። ሕይወትን ለዘላለም የሚቀይር በሚመስል ነገር ግን ወደማይታሰብ ቅዠት በሚወስድ ወጥመድ። አንተም ያ ሁሉ የከፈልከው ገንዘብ፣ ከኋላ የተውከው ቤተሰብ እና በልብህ የሰነቅከው ተስፋ ከንቱ እንዳይሆን እየፈራህ በዝምታ ወደሚጠብቅህ ያልታወቀ ዕጣ ፈንታ ትጓዛለህ። በማር የተቀባው ጽዋ መርዙን የሚገልጠው እዚያ ከደረስክ በኋላ ነው። ከአውሮፕላኑ ስትወርድ የሚቀበልህ የዱባይ አየር ከጠበቅከው በላይ ትኩስና እንደ እቶን እሳት የሚለበልብ ነው። ያ በሐሳብ ስትስለው የነበረው የቢሮ ውስጥ ቅዝቃዜ ገና በመጀመሪያው እርምጃ በሐሩር ይተናል። ግን አሁንም ተስፋ አለ። ይሄ የአየሩ ሁኔታ ነው፣ ስራ ቦታዬ ላይ ነገሩ ይስተካከላል ትላለህ በልብህ። ከጥቂት ቀናት በኋላ ስራ ተገኘ ተብለህ በማለዳ ከእንቅልፍ ትነሳለህ። ልብህን በደስታና በጉጉት ሞልተህ ያንን በህልም ስትመኘው የነበረውን ስራ ለመጀመር ትዘጋጃለህ። ነገር ግን የሚወስዱህ ወደ አንጸባራቂ ህንፃ አይደለም። የሚወስዱህ ከከተማው ወጣ ብሎ ወደሚገኝ በአቧራ ወደ ታጠረ ሰፊ የግንባታ ቦታ ነው። ፀሐይዋ ገና ከጠዋቱ እንደ ጦር ትዋጋለች። ዙሪያህን ስትመለከት የምታየው ነገር አንድ ነው። በመቶዎች የሚቆጠሩ እንዳንተ ያሉ ስደተኞች ፊታቸውን በላብና በአቧራ ተለውሶ በእጃቸው አካፋና ዶማ ይዘው መሬት ሲቆፍሩ፣ ሲሚንቶ ሲያቦኩ፣ ከባድ ብረቶችን ሲያነባብሩ። ያን ጊዜ እውነታው ልክ እንደ መብረቅ ይመታሃል። ያ በሐሳብ የሳልከው የቡርጅ ኸሊፋ ህልም እዚህ በሚያቃጥለው የዱባይ ፀሐይ ስር እንደ በረዶ ይቀልጣል። በቪዲዮ ላይ የሚያስጠነቅቀው ወጣት የተናገረው እያንዳንዱ ቃል በጆሮህ ያቃጭላል። ማመን ያለባችሁ ነገር የጉልበት ስራ ነው የምትሰሩት፣ ተጠብሰህ ነው የምትሰራው። ይህ ነው እውነታው። ደላላው የሸጠልህ በጭንቅላትህ የምትሰራው ስራ ሳይሆን በቀን 12 ሰዓት ሙሉ በፀሐይ ሐሩር ሰውነትህን እየገበርክ የምትሰራው ከባድ የጉልበት ስራ። ያ ወንድሜ ሲልህ የነበረው ደላላም የገባው ቃል የት እንደገባ ስትጠይቀው በንቀት እየተመለከተ ስራ ከፈለክ ይሄ ነው፣ ካልፈለክ ተመለስ ይልሃል። አንዳንድ ጊዜ ከዚህም የከፋ ዕጣ ሊገጥምህ ይችላል። ከተማውን ሙሉ በሙሉ ትተህ በረሃ ውስጥ ተወስደህ ግመል እንድትጠብቅ ልትመደብ ትችላለህ። ያኔ የዱባይ አንጸባራቂ ህንፃዎች እንኳን ከሩቅ የማይታዩህ የተረሳህና የተተውክ ፍጡር ትሆናለህ። የደላላው ጥሪ ኑ ብር አለ ሳይሆን ኑና ተጠበሱ እንደማለት መሆኑ የሚገባህ እዚህ ከደረስክ በኋላ ነው። ያኔ ነው የህልም ሞት የሚጀምረው። ተስፋህ በላብህ ታጥቦ በአሸዋው ላይ ጠብ ሲል ታየዋለህ። ይህን ሁሉ ስቃይና መከራ ስትሰሙ አንድ ጥያቄ በአእምሯችሁ መምጣቱ አይቀርም። ለምን ይህን ሁሉ ችለው ይቀጥላሉ? ለምን ስራውን ትተው ወደ ሀገራቸው አይመለሱም? የሚል ነው። መልሱ በዱባይ ህግና ከዚያም በላይ በሆነው የህይወት ህግ ውስጥ ተደብቆ ይገኛል። የመጀመሪያው ሰንሰለት የህግ ሰንሰለት ነው። በዱባይ ህግ መሰረት አንድ ሰራተኛ ስራ የሚጀምረው ለ2 ዓመት ውል ፈርሞ ነው። በዚህ ጊዜ ውስጥ በምንም ምክንያት ስራ ካስገባህ ድርጅት ጋር ተጣልተህም ይሁን በስራው ተማረህ አልሰራም ካልክ አንድ ነገር ብቻ ነው የሚጠብቅህ፣ ቪዛህ ይሰረዛል። በቃ ጨዋታው አለቀ ማለት ነው። ወደ ሀገርህ ትባረራለህ። ነገር ግን ከዚህ ከሚታየው የህግ ሰንሰለት የበለጠ የሚያስረው የማይታየውና የማይበጠሰው ሰንሰለት ነው። ወደ ሀገርህ መመለስ ለአብዛኛው ስደተኞች አማራጭ አይደለም። እውነተኛው እስር ቤት የሚጀምረው እዚህ ላይ ነው። በስደተኞች አንደበት ደጋግሞ እንደሚባለው የመጣህበት ብር ቀላል አይደለም። ያ ገንዘብ ከሰማይ የወረደ አይደለም። እሱ የእናትህ የመጨረሻ ጥሪት፣ የአባትህ የጡረታ ገንዘብ ወይም የእናትህ የወርቅ ሐብል ተሽጦ የተገኘ ሊሆን ይችላል። ምናልባትም የእርሻ መሬታችሁን አስይዛችሁ ወይም በቤተሰብ ቤት ተበድራችሁ ነው የመጣችሁት። ያ ገንዘብ የአንድ ሰው ሳይሆን የመላው ቤተሰብ ተስፋና ህልም የተንጠለጠለበት ነው። ስለዚህ በዚያ በሚያቃጥለው ፀሐይ ጀርባህ ሲጎብጥ የምታስበው ስለ ፀሐዩ ሐሩር አይደለም። የምታስበው ስለዚያ ዕዳ ነው። የምታነሳው እያንዳንዱ ከባድ ብረት፣ የምትቆፍረው እያንዳንዱ የአካፋ አፈር የዕዳህን ወለድ የምትከፍልበት መስዋዕትነትህ ነው። ላብህ ጠብ ሲል አንተ የምታየው የቤተሰብህ ዕዳ ሲቀንስ ነው። መመለስ አማራጭ አይደለም። ባዶ እጅህን መመለስ ማለት አንተን ተስፋ አድርገው የሚጠብቁትን ቤተሰቦችህን ባዶ ማስቀረት ማለት ነው። ያንተ ውድቀት የእነሱም ውድቀት ነው። ያንተ ተስፋ መቁረጥ የእነሱንም የነገ ተስፋ ማጨለም ነው። ስለዚህ ምርጫ የለህም። ያንን የሚያቃጥል ፀሐይ፣ ያንን አድካሚ ስራ በዝምታ ትቀበለዋለህ። ምክንያቱም አንተን እዚህ ያስቀመጡ ሰንሰለቶች ከብረት የተሰሩ አይደሉም። ይልቁንም በተስፋ፣ በኃላፊነትና በዕዳ የተሰሩ ከማንኛውም ብረት የጠነከሩ ሰንሰለቶች ናቸው። ከዚህ ሁሉ ነገር በኋላ አንድ ነገር እንደ ፀሐይ ብርሃን ግልጽ ሆኗል። የዱባይ መንገድ በደላሎች እጅ ሲሆን ህልም ሳይሆን ቅዠት መሆኑን ተረድተናል። የደላላው ጥሪ ኑ ብር አለ የሚል ቢሆንም ከጀርባው ያለው እውነተኛ መልእክት ግን ኑና ተጠበሱ የሚል ነው። ይህንን እውነት ከተረዳም በኋላ ከዚህ ቅዠት መንቃትና ሌሎችንም ማንቃት የሁላችንም ኃላፊነት ይሆናል። በመጀመሪያ ጥሪያችን ወደ ውጭ ለመሄድ ለምታስቡ ወገኖቻችን ነው። የተሻለ ህይወት መፈለግ ጥፋት አይደለም። ከድህነት ለመላቀቅ መመኘት የሰው ልጅ ተፈጥሮ ነው። ነገር ግን በደላላ ውሸት የሚገነባ ህልም መሰረቱ አሸዋ ላይ ነው። እባካችሁን በጣፋጭ ቃላት አትሸንገሉ። ዱባይ ስትመጡ የሚጠብቃችሁ የጉልበት ስራና የፀሐይ ሐሩር መሆኑን አውቃችሁ ተዘጋጁ። በቪዲዮ ላይ የተመለከትነው ወጣት ግልጽ መልእክት እንዲህ ሲል ያስተላልፋል። ዝቅ ብለህ የምትሰራ ከሆነ ዱባይ ምርጥ አገር ናት፣ ገንዘብም አላት። ነገር ግን በጭንቅላት የምትሰራው ስራ ወይም ቢሮ ውስጥ የምትቀመጥበት ህልም ይዘህ እንዳትመጣ። ይህንን እውነት ተቀብላችሁ ለሚጠብቃችሁ ፈተና በአካልም በአእምሮም ዝግጁ ከሆናችሁ ብቻ ጉዟችሁን ጀምሩ። ሁለተኛ ጥሪያችን ለህብረተሰቡና ለእያንዳንዳችን ነው። የእኛስ ኃላፊነት ምንድን ነው? በደላሎች የሚለቀቁትን የውሸት የደስታ ቪዲዮዎች እያየን ዝም ማለት ወይስ እንደዚህ ያሉትን እውነተኛ ገጠመኞች በማጋራት ወገኖቻችንን ከጥፋት መታደግ? ምርጫው የእኛ ነው። የማህበራዊ ሚዲያን ኃይል ለእውነት እንጠቀምበት። ወንድሞቻችንና እህቶቻችን ወደማያውቁት ስቃይ ከመግባታቸው በፊት እውነታውን እናሳያቸው። እውነትን እንናገር፣ ግንዛቤ እንፍጠር። እውነትን እንናገር፣ ግንዛቤ እንፍጠር።
የውሸትን ሰንሰለት እንበጥስ። በመጨረሻም ለመንግስት ግልጽ ጥሪ አለን። የዜጎች ሕይወት በህገወጥ ደላሎች እጅ መጫወቻ መሆን የለበትም። እነዚህ ሕይወትን በሚያጠፉ፣ የውሸት ተስፋን በሚነግዱ ሰዎች ላይ ጠንካራ ህጋዊ እርምጃ መወሰድ አለበት። ከሀገር ከወጡ በኋላም በውጭ ሀገራት ያሉ ዜጎቻችን መብታቸው እንዲከበር በኤምባሲዎች በኩል ጠንካራ ክትትልና ድጋፍ ሊደረግላቸው ይገባል። የዱባይ ህንፃዎች ከሩቅ ሲያዩዋቸው ያምራሉ። ነገር ግን የእነዚህ ህንፃዎች መሰረት የተገነባው በብዙ ሺህ ስደተኞች ላብና እንባ ነው። ይህንን እውነት ማወቅ ወገኖቻችንን ከጥፋት ይታደጋል። ደህና ቆዩልን።